አታስቢ።
የሚያመጣብኝ ችግር
አንቺ ላይ ምንም አያመጣም።
ሩታም ቢሆን ደግሞ እየተፈጠረ ያለውን ነገር እያየሽ ከሆነ
እዚህ ነገር ውስጥ አትክተቱኝማ። በቃ ከእሷ ቤት ወጣሁም ሌላም ቤት ኖርሁም እኔ በእንትኔ ነው መኖር የምፈልግ።
ነገሮችን ቆም ብለሽ ብታስቢ፣ የምታደርጉትን ነገር አንቺም አብረሽም ብትሆኑ ቆም ብላችሁ አስባችሁ ትዳራችሁን ብታድኑ የሚል አስተሳሰብ አለን።
እሷም ቢሆን የራሷን ትዳር ትጠብቅ።
ሰላም፣ እንዴት ናችሁ የሮያል ፋሚሊ ቤተሰቦች?
ቤተሰቦቻችን ዛሬም ተመልሰን መጥተናል።
ተመልሰን ስንመጣ እንግዲህ ከዚህ በፊት በለቀቅንላችሁ ቪዲዮ የተፈጠረውን ነገር አይታችኋል። ደብሬ ልናገኛት ሞክረን ሰፈሯ ድረስ ሄደን ተቀጣጥረን ተደዋውለን በጣም ብዙ ነገሮችን ሞክረን ግን ልታገኘን ፈቃደኛ አልነበረችም እና ልክ ስላልነበረ ማለት የነበረችበት ነገር ልክ ስላልነበረ ነው ልታገኘን ፈቃደኛ ያልሆነችው። በስልክም ስናወራት ምናምን ለእናንተ አሳይተናችኋል የሆነ መንገድ ድረስ። እና ምንድነው መጀመሪያ ስንደዋወል ነፃነት ኑሯት ነበረ፣ ልታወራን ፈቃደኛ ነበረች። አግኝታን በጣም ብዙ ነገሮች እንደምትነግረን ምናምን በስልክ አውርተን ነበረ እና ከደቂቃዎች በኋላ ሰፈሯ እስክንደርስ ድረስ ነው ያ ሁሉ ነገር የተፈጠረው። እና አሁንም ቢሆን እንደዚህ ሆኜ ነው እንደዚህ ሆኜ ነው አላለችንም። ግን በተቻለን አቅም ደውለን ረጅም ሰዓት አውርተናት ከረጅም ንግግር በኋላ ልታገኘን ፈቃደኛ ሆናለች። እና ዛሬ እንግዲህ ሰፈሯ እየሄድን ነው እና የሆነ ነገር ልንሞክር ነው፣ ልናወራት ነው።
አዎ፣ ባለፈው እንዳለችው ቤዚ ሰፈሯ ድረስ በጣም ብዙ መንገድ ተጉዘን ሂደን መጀመሪያ በሰላም ስታወራን ነበረ። ከዛ በኋላ ግን ምንም በማናውቀው መንገድ ተቀይራ ነበር የጠበቀችን እና እውነት ለመናገር መመለሳችን በጣም በጣም ነው ያናደኝ። በጣም እውነት የሄድነው መንገድ ቀላል አልነበረም። በጣም በጣም ብዙ መንገድ ነበረ ተጉዘን በጣም ያለ ምንም ስራ የተመለስ ነው። ግን በመቀጠልም አውርተናት በደንብ እሷም የማይሆን ስሜት ውስጥ ነበረች መሰለኝ። በስነ ስርዓት አውርተናት ግን ያለውን ነገር እንደ አዲስ ልናወራ እንግዲህ ወደ አለችበት ድጋሚ ልንሄድ ነው። እንግዲህ የምናየው ሌላ ያለውን ነገር አብረን
የምትነግረን ካለ የምታወራን ነገር ካለ በደንብ።
አዎ፣ ለዛን ጊዜ በጣም ብዙ ነገሮች ተፈጥሮ ነበረ። እኛ ጋም እነዛ ጋም ያለው group ላይ በጣም ብዙ ነገሮች ተፈጥሮ ነበረ እና በእሷ ምክንያት ማለት ነው በጣም እንትን ብላ ነበረ። ስልክ እስከ አላነሳችልንም። ከዛ በኋላ ስንጠብቃት ነበረ እና በስንት መከራ ነው በጣም ውስብስብ በሆነ መንገድ ነበር ያገኘናት እና በመጨረሻም ተስማምታ ልታገኘን ፍቃደኛ ነች። ነገሩን ታወራ አታወራ አናውቅም፣ ግን አግኝታ ልታወራን ፍቃደኛ ሆናለች። እንግዲህ አብረን ሄደን እንትን እንላለን።
ያው አብረን የምናየው ይሆናል። በጣም ብዙ ነገሮችን ትነግረናለች ብለን እናስባለን እና እሷ ነገሮችን ባወራችና ማለት information ኑን በደንብ ግልጽ አድርጋ በነገረችን ልክ ነገሮች ይፈታሉ ብለን እናስባለን እና ለዛ ነው በዚህ ልክ ገፍተን እየሄድን ያለ ነው። እና የተቻላትን ማለት እሷ ራሷን ማለት በማትፈራበት መልኩ ምናልባት የሆነ ነገር እየተፈጠረ ነው እሷ ጋር ግልጽ የማትሆነው ለዛ ነው። ግን ራሷን የሆነ አሳልፋ በማትሰጥበት መልኩ እንድታወራ እንጠይቃታለን። በሚያስገድድ መልኩ መሆን የለበት።
አላማችን ምንም ሌላ ነገር የለውም። ማለት እሷም ባለፈው ስራ ልስራበት ምናምን ምናምን እያለች በጣም ስትጨናነቅ ነው እኛም ተወት ያደረግናት እንጂ ማለት ከእሷ ህይወት ጋር ምንም የሚያገናኝ ነገር የለም። ማድረግ የምንፈልገው እውነታው እንዲጋለጥና ሰላም እንዲወርድ ነው።
እና ለማንኛውም የሚፈጠረውን
እውነታው ዋናው ይወጣል። እውነታው እኛ በዚህም አለ በዛም እውነታው ወጥቶ እኛ እኮ ምንም ላንጠቀም እንችላለን፣ ግን ሰላም መውረዱ ለሁሉም ሰላም ነው ብዬ ነው የማስበው እና እውነቱ ይወጣል። ዛሬ ለአንዴና ለመጨረሻ ሁሉም ሰው እውነቱን እንዲያውቅ ነው የምንፈልገው። እሷ ትገኛለች፣ ታወራለች።
ነገሮችን አይተን በሁሉም ጋር ሰላም እንዲወርድ እንፈልጋለን። ሩታ ጋርም ያለውን ሁሉም ጋር ያለውን ነገር ለማቀዝቀዝ ሰላም ለማድረግ እንሞክራለን እና አብረን እናያለን። እንግዲህ የምትለንን ነገር አብራችሁ
እንግዲህ ጥሩ እንደሚሆን ተስፋ እናደርጋለን።
እንግዲህ guys የባለፈው ቦታ ደርሰናል። አሁንም ተመለሱ እንደማትለን ተስፋ እናደርጋለን።
ኧረ በቃ ይቆም እኔ ያገባኝ
የት መች አውቀህ ነው ቤቷን
እንዴ? በእያንዳንዱ ቤት
ምን አይነት ሰው እንደሚገቡ ይመስላል።
ደርሰናል። እንደውልላትና እና ደግሞ ነገሩም የሆነ መንገዱም ደግሞ አይመችም።
ምንም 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 በቃ እኔ ዛሬ እንትን አይ አትልም ግን
ብትልስ?
ኧረ በስመ አብ።
ከባድ ነው የሚሆነው።
ኧረ እንዳይደብርሽም እንዳይቺ እንዴ!
ኧረ ደብሬ
ኧረ ደቡ ነው።
በደብርሽ
በደብርሽ እንደው በደብርሽ ደውላ እስኪ በልመጣ
አይደለም በቃ ስትመጣ እኛም ላለማጣደፍ እንሞክር፣ ያለው ነገር ቀስ ብለን ለማውጣት
ኧረ ምንም በቃ እሷ እንደፈለገች እና ቀስ ብለን ነው አንደኛ የምንጠይቃት።
አዎ፣ እና ነፃነት ተሰምቷት እንድታወራ የምትፈልገውን ብቻ ታወራ።
እንደ ጓደኛ ቅርበ
አዎ።
ወይዘሮ ደብሬ hello።
አቤት።
ደብሬ ሰላም ነው?
ደህና ዋላችሁ?
እንዴት ነሽ? እንዴት ነሽ?
እግዚአብሔር ይመስገን።
አለን አለን።
ደርሰናል።
አዎ፣ መተን ነበረ።
የባለፈው ሰፈር።
እኔም እኮ መጥቻለሁ።
አዎ፣ አሁን እዛ ሱቁ ጋር የባለፈው ሁለት መገንጠያ አይደል ያለው? እኛ ሱቁ ጋር ነው። በግራ ነው በቀኝ የምንገባው እኛ?
አረ ከዚሁ ከሱቁ ላይ ጠብቁኝ፣ ደርሻለሁ።
Okay።
በቃ እሺ፣ ቆመናል።
ያው በቃ እኛ እዛ ጋር ነው ማለት
እሺ።
እኮ እኔም እየደረስኩ ነኝ።
እሺ፣ እሺ፣ ነይ ሱቁ ጋር።
እሺ።
እሺ።
በነፃነት።
ጥላው ላይ እንቁም ታዲያ እኛ በስመ አብ ወልድ።
ምን ጥላለ? እሺ እኔ እኮ ምን ጥላለ? እና ደግሞ የሆነ ያለችበትን እንድናቅም አልፈለገችም መሰለኝ። በጣም ብዙ የፈራችው ነገር እንዳለ ነው።
ናት እኮ እውነት አሁን እንዴ ስታወራ እኮ
ዛሬ ግን ድምጿ ቀስ አለ።
እና ለስለስ አለች። ያኔ የሆነ ብዙ ነገሮችን ተፈጥሮ ተናዳ ነበረ። ተናዳ ነው የሆነ ነገር ስልክ ምናምን ተደውሎላት ተናዳለች። አይ።
ሁሉን ነገር ብትናገር ደስ ይላል።
በጣም የምታውቀውን ያየችውን የሰማችውን ብትነግረን በጣም ነው ደስ የሚለን። በጣም ነው ነገር የሚያቀልልን።
አይ በእንትን መያዝ ነው፣ ቀስ ብለን ማውራት ይሻላል። ምንም በቃ የእሷን እንትን መጠበቅ።
አዎ በጣም የሆነ እንትን አላት መሰለኝ ተጫናታ።
ምን ተጫናትኝ?
ስልህ እንዴት ነው ባለፈው? አዎ እንዴ በቃ ተደውሎ የሆነ ሰው
አይደለም እኛ የመጣነው መንገድ እሺ ብላ ካልሽ በኋላ እኛ ተጫናት ብዬ አላስብም።
እኛማ የምናደርገውን ነገር እንትን እንላለን።
እሺ ደብሬ።
እንዴት ነሽ? ደህና ነሽ?
ደህና ናችሁ?
ሰላም ነው?
እንዴት ነሽ?
እንዴት ናችሁ?
ሰላም ነው?
ደህና ነኝ።
አለን አለን። ሁሉ ሰላም ነው? ስራ ምናምን እንዴት ነው?
ምንድን ነው?
ምኑ?
እየቀረጣችሁ ነው እንዴ?
ኧረ ችግር የለም።
ችግር የለውም።
ከፈለግሽ አለመግባትም ይቻላል። ችግር የለም። አንቺ እኛ የለሽማ
እናንተ ችግር አለባችሁ እንዴ? እኔ እኮ ለብቻሽ መስሎኝ ነው ሲጀመር፣ ለብቻችሁ መስሎኝ ነው።
ኧረ አይደለም ይልሽ
ችግር የለውም። ይኸውልሽ ይሄ ምንም የሚፈጥረው ችግር አይኖርም።
እኔ ላይ ነው የሚያመጣብኝ ችግር።
አታስቢ። አንቺ ላይ ምንም አያመጣም። ልንገርሽ
እናንተ ላይ ዋ ምን ሆናችሁ ነው?
ይኸውልሽ አሁን እኮ ማለት ነው አንቺ አለም ምንም እንትን አለ ማለትም እኮ ትችያለሽ። ችግር የለውም። ግን እኛ ምን እንደሆነ ታውቂያለሽ ደብሬ፣ አንቺ ብዙ ነገሮችን ስለምታውቂ ያለውን ነገር ለማስተካከል ነው። እዛ ቤት ውስጥ በጣም ብዙ ነገር ሲፈጠር አይተሻል ከኛ በላይ እና መሀላቸው ብዙ ነገሮች እየተፈጠሩ ነው። ባለትዳር መሀል ነው፣ ጓደኛማቾች መሀል ናቸው። እና ያለውን ነገር ለማስተካከል አንቺ ስለሆንሽ መሀል ያለሽው ያለውን information እንድትነግሪን ነው ምን እንደተፈጠረ።
ከፀሐይ ላይ ነው
እና እንደው ካላስቸገርንሽ የሆነ የሆነ ነገር ነግረሽም ነገሮችን ብናስታርቅ ብለን ነው እኛ እዚህ ድረስ የመጣ ነው።
እንዲሁ ይኸውላችሁ አሁን እኔ ምንም እዚህ ነገር ውስጥ አትክተቱኝማ በቃ እኔ ራሴን ህይወት መኖር ነው የምፈልግ። በቃ እኔ አሁን ዛሬም እዚህ ድረስ እዚያ ድረስ ባለፈው መጣችሁ ስለመለስኳችሁ ብዬ ነው እንጂ ምንም እንትን ልላችሁ አይደለም።
አዎ አንቺ እኮ ልክ ነሽ።
Shame ስለያዘኝ ነው አስቀይሜያችኋለሁ ብዬ ነው እንዲሁ የባለፈው
አሁን አሁን አንቺ ያለውን ነገር እያወቅሽ አይደለ? እዛ ቤት ያለውን ነገር አይተሻል አይደለ? ሩት ጋር ለሩት የሚደረገውን ነገር እያወቅሽ በቅድም ታራ ውስጥ ታሳዝነኛለሽ ምናምን እያልሽ ነበር እና እሱን ለመፍታት ነው እኛ ዋናው አላማችን እሱን ለመፍታት ነው። እሱን ሰላም ለማምጣት ነው የፈለግነው እና አንቺ የምታውቂውን ነገር ብትነግሪኝ።
ይኸውላችሁ አሁን እሷም ቢሆን የማንንም ሰው ወሬ እየሰማች ትዳሯን እንትን አትበል። በቃ ትዳሯን መያዝ ያለባት እሷ ናት። ዝም ብላ ወይ ዘመድ ነኝ ይሄ ጓደኛ ነኝ ወዳጅ ነኝ ምናምን እያሉ ከጎኗ እንትን የሚሉትን ከመስማት ይልቅ ራሷን ትስማው። አሀ ምንድን ነው ምን እሷም ቢሆን የራሷን ትዳር ትጠብቅ። ምንድን ነው
እዛ ቤት ስትኖሪ ምንድን ነው ያየሽው ነገር እስቲ?
አሁን ይሄንን አየሁ፣ ይሄንን ተፈጥሮ ነበር፣ ይሄን እንደዚህ ተደረገ ብዬ የምነግራችሁ ነገር የለኝም። ምክንያቱም የኔ ትዳር የኔ ህይወት አለኝ፣ የራሴ ሰርቼ መኖር እፈልጋለሁ።
አንቺን እየደወለ ምናምን የሚያወራሽ ሰው አለ?
እኔን ሳይሆን እሷ ላይ ደውለውላት ነበር። ከእናንተ ውስጥ ደውላችሁ እንደነበረ አውቃለሁ።
ለማ?
ለሚሪ።
ማኛ?
አረ በፍጹም እኛ እንዴት እንደዛ እናደርጋለን? እኛ አንቺን አግኝተን ሰላም ለመፍጠር እየሞከርን እንዴት እንደዛ እናደርጋለን?
እንዴት በጎን ሄደን ሌላ ነገር እንሰራለን? እኛ
ከብቻ ከእናንተ ውስጥ የሆነ ሰው ደውሎላት ነበር።
እሺ።
አይ እኛ አልደወልንም።
ማን እንዴ ከማን የሰማሽው አንቺ?
ውይ አሁን ይኸውላችሁ እኔ ሰርቼ መኖር እፈልጋለሁ። ከእሷ ቤት ወጣሁም ሌላም ቤት ኖርሁም እኔ በእንትኔ ነው መኖር የምፈልግ። ሌላ ነገር ውስጥ አትክተቱኝ።
እኮ እኛ እኮ አሁን አንቺ ሌላ ነገር ውስጥ ልንከትሽ
ይኸውልሽ አሁን አንቺ ቆይ ኧረ ምንም እኛም ሚስጥር ፈልገን አይደለም አንቺን የጠራንሽ፣ ግን የምታውቂው ነገር ካለና ነገሩን ሰላም ለማውረድ ነው እኛም ሀሳባችንና አንቺ እንደው እስቲ የምታውቂው ምንድን ነው?
ሚስጥር የማወጣው ሚስጥር የለኝም። በቃ ዝም ብላችሁ ምን አይነት አሁን እኔ የማግዛችሁ ነገር ማለት ነው አሁን እሷን ሩታም ቢሆን የራሷ ህይወት እንድትኖር ነው። በቃ የራሷን ትዳር ራሷ አክብራ ትኖር። ብዙ ነገር አለ፣ ብዙ ነገር አለ በእሷ በዙሪያዋ ማለት ነው። ግን ይሄ ነው ይሄ ነው ይሄ ነው ብዬ አልነግራችሁም። አሁን
እኮ አንቺ ከወጣሽ በኋላስ የሚደውልሽ ሰው አለ? ከነሱ ማን ይደውልሻል?
እኔ ጋር የለም።
እርግጠኛ ነሽ?
አዎ።
ታዲያ ምን የሚያስፈራሽ?
የሆነ ነገር የተፈጠረ ነገር አለ አንቺ መሀል ላይ?
አይ ምን አሁን አንዳንድ ነገሮችን ብትነግሪን እና
እኛ እኮ አሁን አንቺ ያልተረዳሽን ነገር ምን እንደሆነ ታውቂያለሽ? አንቺ መጀመሪያ ደውለን ስናናግርሽ እኔ ሰላም ቢሆኑ ደስ ይለኛል፣ ሩታን ብትሆን ታሳዝነኛለች፣ እኮ ትዳሯ እየተበጠበጠ ያለው ባልሆነ ነገር ነው ምናምን ብለሻል።
በጣም ታሳዝነኛለች
እና ያንን ነገር እንድናስተካክለው አንቺ እንድትረጂን ነው። አሁን እኛ ውሎ አዳራችን ከእናንተ ጋር አይደለም። አንቺ ግን ሁሉም ነገር ሲደረግ ቤት ውስጥ ነበርሽ አይደለ? ስለነበርሽ ያለውን ነገር ንገሪንና ሩታም እውነቱን ትወቀው፣ አብርሽም እንደዛው፣ እነዛ ጓደኛማቾች መሀል ያለውንም ነገር ሰላም ለመፍጠር ብለን ነው እዚህ ድረስ 2 ቀን 3 ቀን የመጣ ነው። እኛም መጥፎ ነገር ፈልገን አይደለም፣ ሰላም እንዲሆኑ ስለምንፈልግ ነው
እኮ። ያው እኔም ሰላም ቢሆኑ ደስ ይለኛል። እኔ በጣም ነው ልጅት የምታሳዝነኝ
አዎ እሺ።
ሩታ ማለት ነው። እና የእሷን በቃ ምን እንደ ጓደኛ የቅርብ የሆናችሁ ሰዎች ምከሯት፣ ትዳሯን ትምራ ራሷ። በቃ ማንንም ወሬ ሳሰማ የራሷን ትዳር ትምራ።
አዎ እኮ ልክ ነሽ።
ይሄ ወዳጅ መስሎ ብዙ ጠላት አለ ማለት እንደው ይሄንን ከሌ ከሌ ጠላቷ ነው እያልኩ አይደለም፣ ግን በቃ ሁሉም ሰው አንድ እንዳልሆነ ትወቀው እና የራሷን ትዳር ራሷ ትምራ። በቃ አትጎዳ
እኮ ግን የሚደውልሽ ሰው የለም፣ የምትፈሪው ነገር የለም አይደለ? ምንም ነገር የለም።
እኔ ይሄ ነው ይሄ ነው ብዬ አልናገርም። ይኸው እኔ ሁላችሁ እኔ አሁን ገና ምንም ያልጀመርኩ ለመኖር ገና እየተፍጨረጨርኩ ነው እና በህይወቴ ውስጥ ሌላ ጣጣ መጥቶብኝ ደግሞ ህይወቴ እንዲበላሽብኝ አልፈልግም።
ማንም አይነካሽም።
እና ታዲያ የከሌ እንደዚህ ነው ብዬ ተናግሬ የከሌ እንደዚህ ነው ብዬ ተናግሬ ነገ ደግሞ እንዴት ነው የኔ ህይወት አለ እኮ አላሳዝናችሁ?
ኧረ እኛ በፍፁም እኛ እንደዚህ እንድትይ አይደለም አዎ እኛ
ያንቺን ህይወት ለመንካት አይደለም አላማችን።
እኮ ብናገር አሁን እኔ የለም በቃ አሁን በቃ ካወቃችሁብኝ ከተረዳችሁኝ ልጅቱ ራሷን ትዳሯን ትምራ፣ በቃ ማንንም አትስማ፣ ራስ ትዳሯን ታድን ነው።
አንቺን
ታሳዝነኛለች። እናንተንም እዚህ ድረስ አድክሜ ባለፈውም ስለመለስኳችሁ ስላሳዘናችሁኝ ነው። Shame ይዞኝ ነው፣ እንደው ከብዶኝ ነው፣ እንትናችሁ ከበደኝ። መጣሁ ብዬ ቀጥሬያችሁ እንደዛ እንትን ብዬ ስትስመልሳችሁ ከበዳችሁኝ
እኮ ልክ ነሽ። አዎ እኮ እኛ እኮ አሁን እኮ አንቺም ስራሽ ላይ ምንም ነገር እንዲፈጠር አንፈልግም፣ እንዲከብድሽም ማንም ሰው መጥቶ እንዲናገርሽም አንፈልግም። አንቺ ነገር ውስጥ የለሽበትም ስልሽ ያው ያለውን ነገር ከማወቅ አንጻር እንዲህ ነው እንዲህ ነው ብትይ አንቺ የምትናገሪውን ነገር እውነታው ቢወጣ በጣም ብዙ አዲስ ነገሮችን ፈጥረን ሰው እናስማማለን ብለን ነው እንጂ አንቺ ከስራሽ ልትወጪም እንድትባረሪም አንፈልግም ነበር።
እና ብናገርም እኮ አሁን እኔ እንዲያው ቢኖርና ብናገር እንኳን እኔ ላይ ነው የሚቀሰርብኝ ጣቱ የሚቀሰር።
አለ ማለቱንስ ደብሬ አለ ውስጥ የሆነ ነገር የምታውቂው ነገር እኮ አለ። ከዚህ በፊትም እኮ አንቺ እኮ እንደዛ ብለሽ ነግረሽናል አይደለ? በሰላም እሺ ብለሽን ምን እንደተቀየረ አላውቅም። ለዛን ቀን ስንመጣ አይ አልፈልግም በቃ ልኑርበት ህይወቴ አልሽ። ያ ነገር ለምንድን ነው የተፈጠረው? እንደዚህ በመሀላችሁ ሰው ገብቶ ነበረ። አንቺ ጋር ያዋራሽ ሰው አለ ወይ? ለምንድን ነው አሁን በቀደም ታናገራለሁ ብለሽ አሁን አልናገርም የምትይበት ምንድን ነው?
ያልሽበት አዎ ያስፈራራሽ ሰው አለ? ማን ተናግሮሽ ነው ማለት ይሄ እኮ
ቆይ
ችግር አለ፣ ዞሮ ዞሮ ችግር አለ። ግን አሁን ይሄ ነው ይሄ ነው ብዬ አልነግራችሁም። እኔ ላይ ጉዳት ስላለው
የምትፈሪው ነገር ማን ነገር አለ ማለት
አዎ እኔ ላይ ችግር ስለሚያመጣብኝ ነው።
እሺ፣ አይ እሺ፣ አንቺ ላይ ችግር ካመጣ አንቺንም ላይ
ብቻ ግን እሷ ልጅቱ አሁን የምታሳዝነኝ ሁለቱ እንትን ሲሉ ነው፣ አብረው ካልሆኑ ነው።
እኮ እነሱንም አንድ ለማድረግ እኮ ነው አሁን እኛ እንትን እያልን ያለነው።
እና እሷ ይሄንን ንገሯታ እናንተ።
ምን ብለን እንንገራት?
በቃ የማንንም ወሬ አትስሚ፣ ትዳርሽን ምሪ፣ የሆነ ችግር እንዳለ ንገሯት በቃ።
እሱንማ
አይ የሆነ ችግርማ አለ እኮ ግን እሱን ማወቅ ስለፈለግን ነው እኛ እንጂ የሆነ ችግር አለ ትዳርሽን ምሪ ብለን እንዴት ምን ተብሎ ይሄ ያለ ነገር ነው።
የሆነ ችግር
ሁለቱ ተጣልተዋል እኮ እንደምታዩ እና ያ ነገር አለ፣ ችግርማ አለ እኮ ግን ችግሩን ማን ነው የሚፈጥረው? እና
ሜሪ ላይ የሚደወልላትን ስልክ እንትን በሉ።
እ?
ሜሪ ላይ የሚደወልላትን ስልክ በደንብ እንትን በሉ።
እኮ እሱን እኮ እንድትነግሪኝ ነው።
ትደዋወላለች ሜሪ?
አዎ ያወሩትን ምናምን እሱን ለማወቅ ሞክሩ ወይ ከሷ እንግዲህ ይሄን አታስጨንቁኝ።
አረ በፍጹም እኛ አንቺ እንድትጨነቅ ይፈልጋል አይደለም። እኛ አንቺ መጫንም አንፈልግም። አሁን እንድትረጅን የምንፈልገው ደጋግመንም የነገርንሽ ምንድነው አንቺ ልክ ነሽ፣ ስራሽን መስራት አለብሽ። ወይም ደግሞ ሰው አልፎ መጥቶ ከተናገረሽ እኛ አንቺን ማስጨነቅ መብቱ የለንም። ልክ ነሽ፣ አልናገርም ብትይ ግን ደግሞ
ነበረ እኮ እኔ ላይ ስለተፈጠረ አሁን እንደዛ ካወራችሁ በኋላ እኔ ላይ እንትን የሚል ነገር ስለመጣብኝ ነው እንጂ እኮ ልነግራችሁ ነው። ልጅቷ ስለምታሳዝነኝ መጥቼ ልነግራችሁ ነበረ የቀጠርኳችሁም ማለት ነው።
ግን ዞሮ ዞሮ ምንድነው እኛ አክስትሽ ጋርም ተደውሎ በጣም ብዙ ነገር አሉኝ አልሽና እኛ ከኛ ደውሎ ሜሪን ያወራት ሰው የለም። ምክንያቱም እኛ
አክስቴን ነግረዋታል። አሁን ከአክስቴ ጋር ራሱ እኮ ተጣላሁ በእናንተ ምክንያት።
ለምን
የዛን ቀን ላገኛችሁ ስለነበረ ማለት ነው።
ኧረ በስመ አብ። አዎ አይ በቃ ችግር የለውም። እንደዚህ ከሆነ አቋምሽ ችግር የለውም። እኛ ነገሮችን መፍታት ባለብን ማለት መሄድ ባለብን ርቀት ሄደን ነገሮችን ለማስተካከል እንሞክራለን። ግን አልፈን መተን የተጫንሽ እንድትረጅን የምንፈልገው ሰላም እንዲሆን ስለምንፈልግ ነው። እኛ ነገር ውስጥ የለንበትም። ብዙ ነገር ሲፈጠር ነበር። ጽጌረዳ ጋም ዳኒ ጋም አብርሽ ጋም ሩታ ጋም ሜሪም ባለችበት ብዙ ነገር ሲፈጠር ስለነበረ ስህተት እንዳለ ገብቶናል። እኛ ገብቶሻል። እንደው ነገሩ ግልጽ ስላልሆነ ነገሮች ግልጽ ቢሆኑ ይሄ ድብልቅልቅ ያለው ነገር ጥርት ብሎ ባለትዳሮቹም ሰላም ይሆናሉ። ጓደኛ መሀልም ያለው መጥፎ ነገር ያለው ይሄ መጣላት መጨቃጨቁ ነገር ሰላም ይሆናል ብለን ስላሰብን ነው። እና አንቺንም ጠርተን እንደዚህ ያስጨነቅንሽ እናንተ ቤት ስለሆነ ነው። ሁሉም ነገር ሜሪ ቤት ስለሆነ ሲፈጠር የነበረው ስለነበርሽ ብለን ነውና
ነበርኩ። እሱንም አልኩሽ እኮ ነበርኩ፣ ሁሉንም አውቃለሁ ብዙ ነገር እንደነበረ።
መፍትሄው ምን እንደሆነ ታውቂያለሽ ደብዬ? አንቺ መናገር እፈልጋለሁ ሁሉን ነገር አወጣለሁ ማለት ስትፈልጊ ማውጣት ስትፈልጊ ንገሪንና ሁሉም ነገር እኛ እናውጣው። አሁን ግን አንቺም ሰላም ከሚረበሽ አንቺም እዚህ ጋር መተሽ አለመቀረጹን ስለፈለግሽ ሰው ጋር እንዲደርስ ስላልፈለግሽ አንቺ ጋር ያለው ነገር ስላለ አዎ መናገር በምትፈልጊበት ሰዓት መተሽ እንትን በይ።
ከምንጫንሽ ሰላም ነኝ ነገሮች አለመስተካከላቸው እኔንም ያሳስበኛል እሷም ታሳዝነኛለች ብለሽ የምታስቢ ከሆነ ነገሮች ግልጽ የሚሆኑ በምትፈልጊበት ሰዓት ደውይልን። ከዛ እኛ ተገናኝተን ደግሞ ነገሮችን ለማስተካከል እንሞክራለን። ዛሬ ግን ስለተጫንሽ ይቅርታ በጣም በጣም
በጣም
ችግር የለውም።
ይኸውልሽ አንቺንም ማጨናነቅ አንፈልግም። እንግዲህ በስራሽም መግባት አንፈልግም። እኛ ባረግነው ነገር ደግሞ ስራሽ እንደማይበላሽ 100% እርግጠኛ ነን። ቅር የሚልሽ ነገር ካለ
መጥፎ ነገር ስላላደረግን ማለት ነው።
አሁን ራሱ እኮ እንግዲህ ይሄንን የምትለቁት ከሆነ ያዩታል።
ችግር የለውም። አይ ችግር ኃላፊነት እንወስዳለን።
ኧረ ችግር የለውም። ችግር የለውም ደብሬ፣ ችግር የለውም። ምንም የሚፈጠር ነገር የለም። ሲጀመር ከአንቺ የወጣ ነገር የለም እኮ ባለፈው በስልክ ያልሽንን ነው አሁንም ያልሽን።
የሚያጨናንቅሽ ሰው ካለ ምናምን ደግሞ ለኛ ንገሪኝ። ችግር የለውም።
ምንም አይፈጠርም። ምንም አይፈጠርም። እኛ ነገሮችን ለማስተካከል መጥፎ ነገር እያደረግን ቢሆን ኖሮ ምናልባት ያስፈራ ነበር። እኛ ሰላም ለመፍጠር ስለሆነ እየሄድን ያለ ነው። ምንም ችግር የለውም። እግዚአብሔርም እኮ ቢሆን ሰላሙን ይወደዋል አይደል?
እኔም እኮ እሱም ስለሚያሳዝነኝ ነው፣ ስለምታሳዝነኝ ነው፣ ጉዳዩ ስለከበደኝ ነው ልነግራችሁ እንትን ብዬ ነበረ።
በቃ ችግር የለውም። ግን በጣም እናመሰግናለን ስለመጣሽ፣ እግዚአብሔር ያክብርልን። እሺ፣ በጣም ደግሞ ይቅርታ
ደህና ዋሉ። በቃ ቻው።
ስለተጫንሽ ይቅርታ። ሰላም ሁኚ። እሺ፣ እናመሰግናለን። እሺ። አዎ፣ በቃ እሷንም ከዚህ በላይ መጫን አንችልም። እኔ የተረዳሁት ነገር እኔ ብቻ ታሳዝናለች በጣም። እና ያለውን ነገር እንግዲህ እንዳያችሁት ነው። በጣም ብዙ ነገሮችን ለመፍጠር በጣም እየተጓዝን ነው እና
ምንድነው የምናደርገው? ምንድነው ያደረግነው?
አላቅም። ከዚህ በላይ ነገሮችን ለመፍታት ማለት እሷ ናት ልታውቅ የምትችለው እንግዲህ ከእሷ ውጪ ማንም ሊያውቅ አይችልም።
መሄድ ባለብን ልክ ሄደናል።
እና አሁንም ቢሆን ነገሮች እንዲስተካከሉ እንፈልጋለን። በጣም ነው የምንፈልገው፣ በጣም በጣም። እና
ከዚህ በተሻለ አማራጭ ካገኘን አማራጮችን ለመጠቀም እንሞክራለን።
አዎ ሩታም ቢሆን ደግሞ እየተፈጠረ ያለውን ነገር እያየሽ ከሆነ ነገሮችን ቆም ብለሽ ብታስቢ እና ነገሮችን ለማስተካከል ብትሞክሪ፣ እኛ በትዳር መሀል ገብተን ያው ለመሸንገል ምናምን በቂ ላንሆን እንችላለን፣ ግን ዋናው ሰላም ነው። ማለት ሁሉም ነገር ሊቀር ይችላል፣ ሁሉም ነገር ይቆማል። ዛሬ አብረውሽ ያሉ ጓደኛ ነኝ ወይ ዘመድ ነኝ ምናምን ብለው የሚያስቡ ሰው በሙሉ እንደ ባልሽ ላይሆኑ ይችላሉ። እና የምታደርጉትን ነገር አንቺም አብረሽም ብትሆኑ ቆም ብላችሁ አስባችሁ ትዳራችሁን ብታድኑ የሚል አስተሳሰብ አለን። ጽጌረዳና አብርሽ እንደታረቁት ሌሎቹም ደግሞ ሰላም ሆነው
አንድ ቀን በጠረጴዛ ዙሪያ ታወሩታላችሁ። ይሄም ቀን ያልፍና
አዎ በጣም እና ምንም ልንላችሁ አንችልም። ከዚህ በላይ በጣም ብዙ ነገሮችን ሞክረናል። አሁንም ደግሞ የምናስተካክልበት አዲስ መንገድ የምንሄድበት መንገድ ካለ ነገሮችን በሙሉ ለእናንተ ማሳለፋችን ስለማይቀር አዲስ ነገር ካለ እንግዲህ ተመልሰን እንመጣለን እና የምናደርገውን ነገር በሙሉ እናሳውቃችኋለን።
ያለው ነገር ግን በምን ርቀት እንደሚሄድ አይታወቅም። በጣም እንትን ነው፣ ያው ይስተካከላል ያልነው ነገር
ውስብስብ ነው።
ወይ ደግሞ የሆነ ሰው እንትን ማለት አለብን
ምንም ሊስተካከልልን አልቻለም።
ድጋሚ
አዎ ሊጠቁመን የሚገባ ሰው ወይ በስነ ስርዓት ወይ
ብቻ ለማንኛውም በቃ እና ሰላም ሁኑ ቤተሰብ። በቃ እናመሰግናለን በጣም ይሄንን ይመስል ነበረ። ያው ባለፈው ሳናገኛት የተመለስነው፣ ዛሬ ደግሞ አግኝተናት በአካል እንደዚህ አውርተናታል። ነገ ከነገ ወዲያ አዲስ ነገር የሚፈጠር ከሆነ ደግሞ እናሳያችኋለን ያለውን ነገር ማለት ነው። እና ቻው።